ጠዋት ጠዋት የምናደርጋቸው ልማዶች ወደድንም ጠላንም ቀናችንን መጥፎም ጥሩም የማድረግ ትልቅ ኃይል አላቸው። ስለዚህ ጠዋት ጠዋት የምናደርጋቸው ለእኛ ተራ ልማዶች የመሰሉን ነገሮች ተጠንቅቀን ልናደርጋቸው ይገባል። በመጀመሪያ ደረጃ ጠዋት ከእንቅልፋችን ስንነሳ ልናደርገው የሚገባ ዋናው ነገር መጽሐፍ ማንበብ ነው። መጽሐፍ ማንበብ ጥሩና ውስጣችንን የሚያረጋጋ ነገር ነው። በተለይ ደግሞ ጠዋት ከእንቅልፋችን እንደተነሳን የሃይማኖት መጽሐፎችን የምናነብ ከሆነ፣ የጸሎት መጽሐፎችን የምናነብ ከሆነ አእምሯችን ጥሩ ስሜት እንዲሰማው፣ ቀን ሙሉ መልካም ነገሮችን እያደረግንና መልካም ነገሮችን እያሰብን ለመዋል ጥሩ ጅማሬ ነው። የጸሎት መጽሐፎችን ስናነብ ውስጣችን ሰላም ያገኛል፣ ተስፋችንም ይለመልማል። ለሰዎች እንዲሁም ለተለያዩ ነገሮች ያለን አመለካከት positive ይሆናል። ስለዚህ ጠዋት ከእንቅልፋችን ስንነሳ ቀናችንን ጸሎት መጽሐፍ በማንበብ ብንጀምር የተሻለና ጥሩ ቀን እናሳልፋለን። ከዛ በመቀጠል ደግሞ ህልማችሁን visualize አድርጉት። የምትፈልጉትን ህይወት፣ የምትፈልጉትን ስራ፣ የምትፈልጉትን social life፣ ከቤተሰቦቻችሁ ላይ እንዲኖራችሁ የምትፈልጓቸውን ነገሮች፣ ስለ ራሳችሁ የምታስቡትን ነገር anything visualize ማድረግ ስትጀምሩ subconscious mind እውነት የሆነውና ያልሆነውን ነገር አያውቅም። ስለዚህ በጣም ደጋግማችሁ ስታስቡ like እውነት የሆነ ነው የሚመስለው። የምትፈልጓቸው ነገሮች በሙሉ ወደ እናንተ መምጣት ይጀምራሉ። ሌላው ደግሞ exercise ማድረግ ነው። Exercise ስናደርግ የመጀመሪያው ነገር ጤናማ እንሆናለን። ሁለተኛው ነገር ደግሞ ብዙ emotion ኦችን እንለቃቸዋለን። የኛ ብለን የያዝናቸው ለእኛ የማይገቡንና የማይጠቅሙ ብዙ ልማዶች አሉ። ምሳሌ depression። ከእንደነዛ አይነት ስሜቶች ለመላቀቅ በጣም ይረዳናል። በተለይ ደግሞ የ depression ወይም የድባቴ ስሜት የሚሰማን ሰዎች ካለን ብዙ ጊዜ ሰውነታችንን ካላንቀሳቀስነው ከዛ ስሜት ለመውጣት በጣም ይከብደናል፣ እንቸገራለን። Depression ማለት በህይወታችን ምንም አይነት እንቅስቃሴ እንዳናደርግ ነው የሚያደርገን። ስለዚህ exercise ማድረግ ጠዋት ጠዋት፣ በተለይ ጠዋት ጠዋት ከሆነ ከዛ ስሜት እንድንወጣ ይረዳናል። ሌላው ደግሞ አመስጋኝ መሆን ነው። በህይወታችን አናስተውላቸውም እንጂ በጣም ብዙ በጣም ብዙ ለማመስገን በቂ የሆኑ ምክንያቶች አሉ። እናም ጠዋት ላይ ቀናችንን በምስጋና መጀመር ቀኑን የተሻለ ቀን እንዲሆን ያደርግልናል። ሌላው ደግሞ ጤናማና ቆንጆ ቁርስ መመገብ ነው። ቁርሳችንን በአግባቡ ተመግበን ስንወጣ ተማሪ ከሆን ትምህርታችን ላይ በደንብ focus እንድናደርግ፣ ስራ ላይ ከሆን ደግሞ ስራችንን በአግባቡ እንድንሰራ ይረዳናል። ሌላው ደግሞ ከቁርሳችን በፊት ማስቀደም ያለብን ነገር በባዶ ሆዳችን ውሃ መጠጣት ነው። በባዶ ሆዳችን ውሃ መጠጣት በጣም ብዙ ጠቃሚ የሆኑ ነገሮች አሉት። በውስጣችን ያሉ የተለያዩ መርዛማ ነገሮችን ያስወግድልናል። ጥሩ ጉልበትና ጥሩ energy እንድናገኝም ይረዳናል። ስለዚህ ጠዋት ላይ ቢያንስ አንድ ብርጭቆ ውሃ ስንጠጣ ጥሩ የመነቃቃት ስሜት እንዲኖረን ያደርገናል። ሌላው ደግሞ ጠዋት ላይ ተነስተን ስልካችንን መክፈት ካለብን በተቻለ መጠን positive መልእክት ያላቸው፣ የሚያነቃቁ፣ ስራችንን በጥሩ መንፈስ እንድንሰራ የሚያደርጉንን፣ ህይወታችንን እንድንወድ የሚያደርጉ በጣም ብዙ YouTube ቻናሎች አሉ። እነሱን መከታተል ይኖርብናል ማለት ነው። ከዛ ውጭ ግን negative መልእክት ያላቸው ፕሮግራሞች ስንመለከት ቀናችንን ሊያበላሹብን፣ ሊያበሳጩን ይችላሉ። ሀሳባችን ሊሰረቅ ይችላል ማለት ነው። ሌላው ደግሞ ቅድም መጀመሪያ ላይ ስለ ጸሎት ሳወራ ያልጠቀስኩት ነገር፣ ብዙ ጊዜ ብዙዎቻችን ጸሎት ስናደርግ ጥያቄና መልስ ነው የምናደርገው። ይሄን አድርግልኝ፣ ይሄንን ስጠኝ፣ ለምን ይሄንን አልሰጠኝም? ያ ብቻ ግን በቂ አይደለም። የተደረገልንን ነገር ማመስገን አለብን። መጠየቅ ብቻ ሳይሆን ስላለን ነገርም ማመስገን፣ ስለ ጤናችን ማመስገን፣ ስለ ስራችን ማመስገን፣ ጠዋት ከእንቅልፋችን ስለተነሳን ማመስገን አለብን። ወጥተን ስለገባን ማመስገን። ምክንያቱም ወጥተው የማይመለሱ ብዙ ሰዎች አሉ። ተኝተው የማይነቁ ብዙ ሰዎች አሉ። ትንሿን ነገር ስናመሰግን ነው ትልቁ ነገር የሚደረግልን። እና ምስጋና በህይወታችን በጸሎታችን ሰዓት ምስጋና ትልቁ ነገር ነው። ከፈጣሪ ጋር የሚያገናኘን ትልቁ ድልድይ ነው ምስጋና። እና በተቻለ መጠን ሳትጸልዩ ለማደር ሞክሩ። ጸሎት ሊጠፋብን ይችላል፣ ግን ፈጣሪ ያውቃል የልባችንን። አንድ ታሪክ ልንገራችሁ። አንድ ጆን የሚባል ሰው ነበርና ሁሌ ወደ ቤተክርስቲያን ይሄድና ጸሎት ስለማይችል ፈጣሪ ሆይ እኔ ጆን ነኝ እያለ ይመለሳል። ሁሌ በቀን በቀን እየተመላለሰ ፈጣሪ ሆይ እኔ ጆን ነኝ መጥቻለሁ እያለ ይመለሳል። ከዛ ይታመምና ይተኛል። በጣም ታሞ ይድናል። ከዛ እንዴት ዳንኩ ብሎ ሲያስብ ፈጣሪ መጣና እኔ እግዚአብሔር ነኝ ብሎ ተመለሰ ይባላል። ከተመቻችሁ like፣ subscribe በማድረግ ቤተሰብ ሁኑ።